በርካቶችን ያስደነገጠው በደቡብ ኢትዮጵያ በወላይታ ሶዶና በአርባ ምንጭ የታየው እጅግ የሚያስፈራ በራሪ ነገር። ይህ በሰማይ ላይ የሚበር ነገር እጅግም እየተቀጣጠለም ከወላይታ ሶዶ በአርባ ምንጭ አድርጎ በኮንሶ አካባቢም እንዳረፈ የተሰማ ነው። ውድ የተከበራችሁ ተመልካቾቻችን፣ ይህ በራሪ ነገር ምንድን ነው? በርካቶችን አስደንግጧል። ስለዚህ ጉዳይ የምናወራችሁ መረጃ አለኝ። አብራችን ቆዩም። አሜሪካ በሰደድ እሳት እየተናወጠች ትገኛለች። ሆሊውድ በሚገኝባት ሎስ አንጀለስ ከተማ እጅግ በጣም አደገኛ እሳት አሜሪካን እየበላት ይገኛል። ስለዚያ ጉዳይ የምናወራናል። ዘጠኝ ህፃናትን አስገድዶ የደፈረው ግለሰብ በ25 ዓመት ተቀጣ። ስለዚህ ጉዳይ የማወራችሁ መረጃ አለኝ። አብራችሁን ቆዩም። የአላፋት ዝማሬን በተመለከተ እነ ትዝታው ምን ተናገሩ? እሱንም የማሰማችሁ ይሆናል። አብራችሁን ቆዩም። ኢቢኤስ በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመንን አስቆጣም። በዚህ ጉዳይ በርካታ ኦርቶዶክሲያን ምን ተናገሩ? ስለዚህ ጉዳይ የምናወራናል። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን ይሄም ብቻ አይደለም፣ በርካታ ሰበር ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ፕሮግራሙን ከመጀመራችሁ ፊት የ like ምልክቷን ተጫኗት። Subscribe ያላደረጋችሁ subscribe አድርጉ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ የምቆየው ሚኮ ነኝ። መልካም ጊዜ ይሆንላችሁ። ወደ መጀመሪያ ቪዲዮአችን ስንሸጋገር በጣም ከወደድኩት እጅግ አስተማሪ ቪዲዮ ነው የምንሸጋገረው። ሁላችሁም ግን ይህን ቪዲዮ ማዳመጣችሁ እንዳትረሱ። ተመልከቱ።
ልክ ነው። በእግዚአብሔር ንገረኝ።
ምን ፈልገህ ነው? አሁን ያለህን አውጣ።
ምንም የለኝም። መድኃኒዓለም በሚያውቀው ምንም የለኝም።
እንዴት ምንም የለኝም ትላለህ? ያለህን አውጣ አሁን።
እግዚአብሔር ምንም የለኝም።
መወጋት ፈልገሃል እንዴ?
እሺ በቃ፣ እሺ በቃ፣ እንዳትወቀኛለኝ።
አዎ ያለህን አውጣ አሁን። ቶሎ በል።
ያለኝ እንግዲያውስ ያለችኝ እሷ ናት።
አዎ አፍጥነው፣ ቶሎ በል።
ለካ ካጣሁት ቆየው ከተውኩት ንጹሕ ፍቅርሽን፣ ጩቤ ነው በእጄ ላይ ያለ ከጣልኩት ሰነባበትኩኝ ውዳሴ ማርያምሽን። ለካንስ የለሁም ጎንሽ መጨከን ሆኗል ዓለሜ፣ የለኝም ካንቺ ምሳለው ስለት ነው የዘውትር አቅሜ። ለካንስ ማምላክዬ ለካንስ አጥቼሻለሁ ለካንስ ርበሽኛል። ቢሸመት ብር እንጂ ፍቅር በስለት እንዴት ይገኛል? ለካንስ ተለውጫለሁ ለካንስ ገዳይ ነው እጄ፣ ማሸብሸብ ነበረ ልምዱ ጨቀየው ቅም ያለም እጄ። ያነኩት ብሩን ፈልጌ ያልኩት ልጅ ያለህን አውጣ፣ አንቺ ነሽ ያለሽው ንዋይ ስዕልሽ ፊቴ ላይ መጣ። ለካንስ እመብርሃን ድሮ ላይ እኔም ነበርሽኝ ሳይሽ ነው የደነዘዝኩት። መውጋትስ የኔ ነበረ ግን ዓይንሽ ዓይኔም ቢወጋኝ ጩቤዬን ከእጄ ላይ ጣልኩት።
የሚነካ እግዚአብሔርን ተሰምቶኝ ወደ እናንተ ይዤላችሁ መጥቻለሁ። እመቤቴ ማርያም ማርያም ወላዲተ አምላክ። ቀጣይ ቪዲዮ ስንሸጋገር ደግሞ የጀግና ታዳጊያችንን ኦርቶዶክሳዊ ታዳጊ የነገ ተተኪያችንን ግጥም በአንዲት ፕሮቴስታንት ውጪ ላይ ወጥታ የሰበከችውን በሱ ላይ ቆንጆ ግጥም ተናግሯል። ጴንጤዎች እየተቃጠሉ ነው፣ ግን እስቲ አዳምጠነው እንምጣ።
ስሟትና ልክ ልኳን እነግራታለን።
በኢየሱስ አናፍርም። ምክንያቱም አንተ እኔ ኃጢአተኛ ሆነን ሳለ እርቃኑን ሲሰቀል አላፈረም።
እርግጥ ነው ስለ አንቺ እርቃኑን አይሁድ ፊት ጌታ ቆሞልሻል። ግን ዛሬ በስራሽ አንቺ ባታፍሪው እሱ አፍሮብሻል። እንዴት አትየኝም? አንድ አፍሮብሻል ለጩኸትሽ። ስሙን ለምናውቀው ኢየሱስ ማለቱ ከጽድቅ ላይ ቆጠር ጨው ሆኖት ያለሽ ከጨዎች መካከል ቆመሽ እንደጥጥር። ሁለት አፍሮብሻል ለተንኮልሽ። በደማችሁ ቀለም ስሙን ላደመቁት ሰግደን ብናከብር አመለኩት ብላ ተንኮል ለምትሰራ ለምታጭበረብር ለዚህ ከንቱ ስጋሽ አፍሮብሻል የምር። ሶስት አፍሮብሻል ለንቀትሽ። መንፈስ ቅዱስ ካረፈበት ሰውስ እንኳን ቀርቶ አለት ይዘምራል። ክብሩን ለማስመስከር የአህያን አንደበት ከፍቶ ያናገራል። ታዲያ ይህንን ካመንሽ ደሙን ላረፈበት ለቅዱስ መስቀሉ እምነትና ታቦት ደዌን ለሚያርቀው ለፈዋሽ ጸበሉ ክብርን ስላደለ ጣዖት አምላኪዎች ብለሽ ከጠራሽን የእግዚአብሔርን ስራ አቀለልሽው እንጂ ከቶኛን አልናቅሽም። አራት አፍሮብሻል ለክህደትሽ። አታማልድሽ ተይው ለእኛ አይቀርብን አንቺ ስለካድሻት። ግን ምን ያደርግለታል የፈለገ ብትወጂው እናቱን ጠልተሻት። አየሽ ከንቱ ልፋት፣ ከንቱ ጩኸት፣ ከንቱ ጊዜ አባክነሻል።
ኦርቶዶክስን የጠላሽ ዕለት ያን ጊዜ እግዚአብሔር አፍሮብሻል። ይቅር ይበልሽ።
ምን አይነት ልጅ ነው? እግዚአብሔር ምስክሬ ነው። እኔ በጣም ስለምወደው እናንተም በጣም ትወዱታላችሁ። ይህ ልጅ ታዳጊ እናበረታተው በእውነት። ወደ ቀጣይ ቪዲዮአችን ስንሸጋገር ደግሞ በርካቶችን ያስቆጣው የፕሮቴስታንት ፓስተር ነው። እንግዲህ ይህ ፓስተር በጣም በሚዘገንን ሁኔታ በርካቶችን አስቆጥቷል። እስቲ ፕሮቴስታንቶችን መልሰው በጣም እየተናደዱበት ነው ያሉትና ሰምተን እንምጣ።
አይደለ? Happy birthday Jesus, happy birthday, happy birthday, happy birthday ለ Jesus, happy birthday, ሃሌሉያ Jesus።
እንዳንተ ጴንጤ ቤት ውስጥ በነገራችን የቀዘነ ባትሪ ድንጋይ የሆነብን ሰው የለም። ደህና አስተማረ ብለን በቃ ይህ ሰውዬ ጥሩ ነው የሚያገለግለው ብለን ስንጠብቅ በሆነ በኩል ተንሸራተህ ሸንተህ እናገኘሃለን። አሁን ደግሞ በቃ የሰውዬ ምልስ ስትልና ደግሞ ጥሩ ነው የሚያስተምረው ስንል ድሃ መንግስተ ሰማያት አይወርስም ብለህ ትመጣለህ። ማለት ምን ማለት ምን ያያጨሳችሁ ነው church የምትገቡት? ግን ማለት ሁሉ ነገር ቦታ፣ ስነስርዓት፣ ክብር የሚባል ነገር አለው። Happy birthday to Jesus ማለት ትልቅ ሰው አይደለ እንዴ አንተ? በጣም ትልቅ ሰው እኮ ነህ። በጣም በርካታ ወጣቶች አሁን ሰሞኑን እኔ በገና በዓል እንደ ተዋህዶ ልጆች ሃይማኖታቸውን ያስከበሩ፣ ሃይማኖታቸውን ከፍ አድርገው ክብራቸውን ያሳዩ ሰዎች ህዝብ አላየሁም። በቃ በጣም የሚገርም ናቸው። በዚህ በኩል ደግሞ በቃ እንደዚህ የሸና ባትሪ ድንጋይ አለ። አኝከን ነው የምንጠቀመው። አንተን ምን አድርገን ነው የምንጠቀም? ምንድን ነገር አንተ በነገራችን ላይ church ውስጥ ሰላም ነው ሰውዬ በቃ ጥሩ ያገለገለ ስንልህ ዞሮብህ እናገኛለን። እንዲህ ጡር ነው የሚልብህ በቃ ውሽ ብርብር። እስኪ ውሃ ጠጣ ነው ወይስ ምላስን እንደ ድሮ
ውሃ ጠጣ እየተባሉ ነው። እግዚአብሔር ምስክር ነው። እንዴት እንዳመሰገነን እኛ ኦርቶዶክሲያን እንዴት እንዳማረብን እምነታችን እንዴት እንዳስከበርን ፕሮቴስታንቱ እየመሰከረልን ነውና በጣም የሚገርም ቀን ነበር የአላፋት ዝማሬ። ይህ ሰውዬ ግን ውሃ መጠጣት አለበት። የጌታ ልደት መጽሐፍ ቅዱስ ላይ እስቲ ታህሳስ 29 ነው ተብሎ የሚከበርበት አክብሮ የተባለው የታህሳስ 29 ነው ብሎ የተጻፈበትን ቀን አምጡና ንገሩን እስቲ ጴንጤዎች። ውሃ ጠጡ፣ ውሃ ጠጡ። ወደ ቀጣይ ቪዲዮአችን እንደምንሸጋገር ወደ የተከበራችሁ ተመልካቾቻችን አሁንም መልካም ዜና ተሰምቷል። ሰበር ዜና አለን። እስቲ ሰበር ዜና አዳምጠን እንምጣ።
ይሄ ውሃ የሚያስጠጣ ዜና ነው። ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ። ስሙኝ፣ ከወደ አሜሪካ ሲያትል የሚያስደንቅ ዜና ተሰምቷል። የሉተር ቤተ መቅደስ ተዘጋ። 73 ዓመት በሙሉ ሲያገለግሉበት የነበረውን ቤተ መቅደስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዝታው የእመቤታችን የቅድስት ድንግል ማርያምን ታቦት ይዛ ገብታለች። ሉተራውያን ወንጌል ዘግተው፣ ሉተራውያን መቅደሳቸውን ሸጠው ተበትነዋል። ለዚህ ነው ግፋ ቢል 7 ዓመት ዝቅ ካለ 5 ዓመት ይቀራቸዋል ያልነው። ሉተራውያን እየተበታተኑ ይገኛሉ ማለት ነበር የጴንጤዎቹ church። እንግዲህ ምንም ማድረግ አይቻልም። በመጨረሻ ጆሮ ግንዱን ብለው ቤተ መቅደሱን ሸጠውታል። የገዛችው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት እና ከነ ምዕመኑ ቢሆን ጥሩ ነበረ። ነገር ግን ቤተ መቅደሱን ገዝተነዋል። ዜናውን የዘገበልን ዘሀበሻ ነው።
እንግዲህ ውድ የተከበራችሁ ተመልካቾች ከነ ምዕመኑ ቢሆን የሚሻል ነበር ብሎ ያያዝ ልደት አሳቀኝ እኮ እግዚአብሔር። አሜሪካም እንግዲህ ጴንጤዎች ሲጠቀሙበት የነበረው ለ70 ምናምን ዓመት ሲጠቀሙበት የነበረው church የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋማ ብላ ገዝተው የእመቤታችን የቅድስት ድንግል ማርያም ታቦት ገብተዋል እየተባለ ነው። እልልልልል ብላችሁ ሁላችሁም comment ላይ ማርያም ያላችሁ አጥለቅልቁት። ዛሬም ማርያም ያላችሁ አጥለቅልቁት። እንኳን ደስ ያላችሁ። ቀጣይ መረጃችን የምንሸጋገረው ዛሬ መረጃዎች እጅግ ያስገርማሉ። ይሄ መረጃ ደግሞ በደቡብ ክልል ማለትም በወላይታ ሶዶና በአርባ ምንጭ አካባቢ የታየው እጅግ አስገራሚ ብርሃን የሚመስል የተቀጣጠለ መሄድ ሰማይ ላይ በጣም በርካቶችን እያስገረመ ነው። ዜናውን አዳምጠን
ማታ በተለያዩ የሀገራችን ክፍሎች የታየው ይህ የምትመለከቱት ነገር እስካሁን ድረስ ምንነቱ እንዳልታወቀ፣ ነገር ግን በመላምት የተለያዩ ሀሳቦች እየተሰጡ መሆኑንም በዚህ ሰዓት የደረሰኝ አንድ መረጃ አሳይቷል። ያስደነገጠውን ይህንን ጉዳይ አስመልክቶ የኢትዮጵያ ስፔስ ሳይንስ ሶሳይቲ መግለጫ የሰጠ ሲሆን ስለ ጉዳዩ እያጣራው እገኛለሁ፣ ነገር ግን እስካሁን ድረስ ምንነቱ ምንም አልታወቀም ብሏል። ክስተቱን ምንነት በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራው ነው ያለው ተቋሙ የተጣራ መረጃ ሲደርስም ለህብረተሰቡ ይፋ እንደሚያደርግና የማጣራት ስራው እስኪጠናቀቅ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ አስታውቋል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደተቻለው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም ደግሞ የሜቲዮር አለቶች ሊሆኑ እንደሚችሉ መላምቱን ማስቀመጡንም ተመልክቻለሁ። መልካም ቀን።
በርካቶችን አስገርሟል ይህ ጉዳይ። በወላይታ ሶዶ በአርባ ምንጭ ወደ ኮንሶ መስመር በጣም በሚገርም ሁኔታ ተመልከቱት። በጣም እየተቀጣጠለ ነው እንግዲህ ይሄድ ያለው። እግዚአብሔር ደጉን ጊዜ ያምጣልን። ሚሳኤል ነው እንዳንል እንግዲህ ሚሳኤል ወደ ሀገራችን ይገባል ብዬ አላስብም። ምናልባት ያረፈበት ቦታ ይታወቃል። ግን አላረፈ በጣም በጣም አደገኛ ነገር ነውና እግዚአብሔር ደጉን ጊዜ ያምጣልን። ምን ታስባላችሁ ቤተሰቦች? ምን ታስባላችሁ? አልከበደም ጊዜው? እንግዲህ ወደ ቀጣይ መረጃ ነው የምንሸጋገረው። ይሄ መረጃ ደግሞ በርካቶችን አስገርሟል። የ25 ዓመት እስራት የተቀጣው ዘጠኝ ህፃናትን የደፈረው ግለሰብ ነው። እንግዲህ ዘጠኝ ህፃናትን ደፍሮ 25 ዓመት ነው የተቀጣው እና እስቲ አዳምጠን እንምጣ።
ዘጠኝ ህጻናትን አስገድዶ የደፈረው ይህ ግለሰብ 25 ዓመት ጽኑ እስራት ተፈርዶበታል። በራያ ቆቦ እድሜያቸው ከ5 ዓመት እስከ 9 ዓመት የሆኑ ዘጠኝ ህጻናትን የደፈረው ይህ ግለሰብ ፍርድ ቤት ቀርቦ ጥፋተኛ ነው ተብሎ 25 ዓመትና በ10 ሺህ ብር ተቀጥቷል።
ቤተሰቦች፣ ዘጠኝ ህፃናትን ነው እንግዲህ የደፈረው። ዘጠኝ ህፃናትን ከ5 ዓመት እስከ 9 ዓመት ያሉትን ዘጠኝ ህፃናትን ደፍሮ የተቀጣው 25 ዓመትና 10 ሺህ ብር ነው። የሞት ፍርድ አይገባውም። የስንቱን ህፃናት ህይወት በተለይ ፊቱ ያስታውቃል። ይሄማ በሽታ አለበት። በጣም የሚገርም ነው። እሺ፣ ወደ ቀጣዩ መረጃችን የምንሸጋገረው በዚህ ሳምንት ኢቢኤስ ማለት ነው በርካቶችን ያስቆጣ ድርጊት ፈጽሞ ነበረ። ይህ ድርጊት ምንድነው? ውድ የተከበራችሁ ተመልካቾቻችን፣ በገና ዋዜማ የት ትሄዳላችሁ ብሎ ሲጠየቁ 50ዎቹ ሰዎች ላይ ቤተክርስቲያን የሚል የለም እና ይሄ ነገር ታቅዶበት እንደተሰራ ነው በርካቶች እየተናገሩ ያሉትና በጣም ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ አረፋ ዝማሬ በርካቶች ወደ ቤተክርስቲያን በሚሄዱበት ጊዜ እንዴት ወደ ቤተክርስቲያን የሚል አንድ ከ50ዎቹ ጥያቄ መላሽ የለም በሚል በርካቶች እየተናደዱ ይገኛሉ። እና እስቲ ዮኒ ማኛ ያለውን ነገር ግን ሰምተን እንምጣ።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ ኢቢኤስ ላይ ተልኮልኝ ያየሁት ቪዲዮ ነው። ምንድን ነው የሚለው? ከዚህ በፊትም ኢቢኤስ አንዳንድ ችግሮች አሉበት። በኦርቶዶክስ ተዋህዶ ጉዳይ ብዙ ጊዜ ነቀፋዎች ይደርሳሉ እና አሁን ደግሞ እየተደረገ ያለው ድራማ ኦርቶዶክስን ለማሸማቀቅ፣ ኦርቶዶክስን ለማስጠላት፣ ኦርቶዶክስን ምን ለማድረግ የተደረገ ነገሮች እያየን ነው። ይሄ ነገር ተደጋጋሚ ነው። ስለዚህ የተዋህዶ ልጆችን ነው የምጠይቀው። ምንድን ነው ነፃነት በጣም የምትመቸኝ ፕሮግራም አስተናጋጅ ነህ፣ ጎበዝ ልጅ ነህ፣ በጣም ጎበዝ ነህ። ጥያቄ ነው የጠየቅከው። ምን ብለህ ነው የጠየቅከው? ሰዎች በገና ጊዜ የት ሊሄዱ ይችላሉ ተብሎ ተጠየቀ። በገና የት ሊሄዱ ይችላሉ ሲባል የመጀመሪያው ወደ ቤተ ክርስቲያን መሄድ ተባለ፣ ተጠየቀ፣ ተመለሰ። እንዲሁም ቤተ ክርስቲያንን መሳለም፣ ወደ ቤተ ክርስቲያን ይሄዳሉ። ቤተ ክርስቲያን ሰው የት ያሳልፋል ሲባል ቤተ ክርስቲያን ያሳልፋል ወይም ወደ ቤተ ክርስቲያን ይሄዳል የሚሉ መልሶች ሲሰጡ መልሱ ግን ትክክል አይደለም የሚል ነው የመጣው ከኢቢኤስ። ከኢቢኤስ የመጣው መልስ መልሱ ትክክል አይደለም እና የት ሊሄዱ ነበር? ገና ሰዎች ከቤተ ክርስቲያን መልስ ነው ወደ ቤተሰብም የሚሄዱት፣ ወደ ሌላም ቦታ መሄድ ካለባቸው የሚሄዱት ከቤተ ክርስቲያን መልስ ነው። የት እንደሄዱ ነበር የፈለጋችሁት? ታስታውሳላችሁ። ከዚህ በፊት ያደረጋችሁት ሁለት ነገሮች ልናገር። በኦርቶዶክስ ምክንያት መንግስትና እናንተ ደጋግማችሁ የምታደርጉትን ስህተቶች ልናገር። ከዚህ በፊት እና ሀናን ማህተም መስቀል ማድረግ አትችሉም ብላችሁ ስራ ላሰራ ስትሉ ነበረ። አንደኛው እሱ ስህተታችሁ ነው። ሁለተኛ ደግሞ ከዚህ በፊት ምን ላይ ለማድረግ የተፈለገበትን ምክንያት ምንድን ነው? ኦርቶዶክስ የምትሄደው ቤተክርስቲያን ነው። ሰው የሚሄደው የገና ጊዜ የት እንደሄድላችሁ ትፈልጋላችሁ? ጭፈራ ቤት እንዲባል ነበር የፈለጋችሁት? ሌላ ነገር እንዲባል ነበር የፈለጋችሁት? ስለዚህ በየጊዜው ኦርቶዶክስን ለማጣጣል የምትሄዱበት አንተ ለምሳሌ ባልሳሳት ኦርቶዶክስ ትመስለኛለህ ነፃነት። እንደዚህ አይነት መልሶች ይዘው ሲመጡ ሊሰማ ይገባል እንደ አንድ ኦርቶዶክስ። ታዲያ ምን ሊባል? ኦርቶዶክስ ቤተክርስቲያን ነው የምትሄደው የገና ጊዜ ለክርስቶስ ከአንድ ወር በላይ በጾም በጸሎት የእሱን የውልደት ቀን ለማክበር ሙሉ ስትጸልይ ስትጾም የቆየችው ቅዳሴ ያለባት ኦርቶዶክስ ናት። የት ይሄዱ? ስለዚህ ኦርቶዶክስን ከዚህ በኋላ ቃል ለምድር ለሰማይ ኢቢኤስ ፈጣሪ አይለመነኝ ድፍን ኦርቶዶክስ እናንተን unsubscribe አድርጎ ዜሮ እንዲቀጣችሁ ማድረግ እንችላለን። ዜሮ።
ስለዚህ ኦርቶዶክስ ባጎረስኩ እጄን ተነከስኩ ነው የምታደርጉት ነገር ምንድን ነው? ከአሁን ሰዓት ጀምሮ እንዳለ ኢቢኤስን subscribe ያደረከውን ዩቲዩብ ላይ unfollow እያረክናል።
ወደ ሌላ መረጃ ስናቀና ማለት ነው፣ ጴንጤዋ እዩ ጩፋን በግልጽ አጋለጠችው። እዩ ጩፋ ጋር የሄደው ግለሰብ መሞቱ ተሰምቷል። እስቲ እህታችንን አዳምጠናት እንምጣ።
የእግዚአብሔር ሰላም ከእናንተ ጋር ይሁን። ይህ የምታዩት አሳዛኝ ምስኪን ሰው እዩ ጩፋ አዳራሽ ሄዶ ድንሃል፣ ተፈውሰሃል፣ ለምስክርነት ትመጣለህ ተብሎ ለምስክርነት የት እንደሄደ እስከ መጨረሻው ድረስ እንከታተል።
እረዳሃለሁ ይላል እግዚአብሔር።
አሜን።
መውጣት እየፈለክ የሚስብ የሚያንሸራትት አደገኛ የሆነ የጠላት አሰራር ያለው።
ልክ ነው።
ፍርሃት፣ ጭንቀት፣ ሐዘን ያለው።
እንደዚህ እንዳያችሁት እንግዲህ ተፈወስኩ፣ ዳንኩ፣ ለምስክርነት እመጣለሁ ብሎ የሄደ ሰው ወር ሳይሞላው አርፏል፣ ሞቷል። የተወለደው ያደገው አስመራ ነው። ወደ አስመራ እንግዲህ ሬሳው ተልኮ ተቀብሯል ማለት ነው። እግዚአብሔር ከዚህ አይነት ክፉ ነገር ይሰውራችሁ። አሁንም ደግሜ የምለው ከሐሰተኛ ከነጣቂ ተኩላ ሐሰተኛ ነቢያት ራሳችሁን ጠብቁ። ገንዘባችሁን ከስክሳችሁ ፈውስም ሳታገኙ ሄዳችሁ እዛ ኡኡ ብላችሁ እሪ ብላችሁ ተደስታችሁ ዘላችሁ ተንከባላችሁ መታችሁ በእነዚህ ዘይት ነጋዴዎች እየሄዳችሁ አትታለሉ። ዘይታቸውን አትግዙ። እየሄዳችሁ አትሙቱ። ቲሸርት፣ እስክሪፕቶ፣ ኮተታ ኮተት፣ ቅራቅንቦ። የእግዚአብሔር ፈውስ ያለው በእግዚአብሔር ቃል ውስጥ ነው። የእግዚአብሔር በረከት ያለው የእግዚአብሔር ቃል ውስጥ ነው። መከራ ሲበዛ፣ ችግር፣ ጭንቀት ሲደራረብ በራችሁን ቆልፉ። ከእግዚአብሔር ጋር በጸሎት አሳልፉ። ቃሉን አንብቡ። አትሰልቹ የእግዚአብሔርን ቃል ለማንበብ። እኔም ሄጄ የደረሰብኝ ነው። እኔም ሄጄ ደርሶብኛል። ብዙ ነገር አሳልፌያለሁ። በእነሱ የሐሰት ትንቢት ምክንያት ብዙ መከራን አሳልፌያለሁኝ። ስለዚህ ከሚሞተው መከራን አይቶ ከተረፈው ተማሩ።
እንግዲህ ውድ የተከበራችሁ ተመልካቾቻችን፣ እቺ ሴት ያለችው እዩ ጩፋ ጋር ሄዶ ትንቢት የተነገረለት የተጸለየለት ግለሰብ ሕይወቱ ማለፉንና ወደ አስመራ መላኩ ተሰምቷል። እንግዲህ እያለች ያለችው ወደ እነዚህ ሐሰተኛ ነቢያት አትሂዱ፣ ራሳችሁን ጠብቁ እያለች ነው። የፕሮቴስታንት እምነት ተከታይ ነች። እንግዲህ ፕሮቴስታንቶች መስማት ከፈለጋችሁ መስማት ትችላላችሁ። እንግዲህ እሳትና ውሃ ተቀምጧል፣ አንዱን መርጦ መከለስ ነው። አባቴ ወደሚጠቅም ሂድ እያለች ያለችው ፈውስ ያለው በእግዚአብሔር ቃል ላይ ብቻ ነው። ሄድ ቲሸርት ስላደረክ አትፈወስም እያለች ነው። እንደዚህ ሐሰተኛ ነቢያት ጋር የውሸት ሄዳችሁ ራሳችሁንም ጊዜያችሁንም ነፍሳችሁንም አትጡ እያለች ነው።
ኦርቶዶክሶች በዚህ ከቀጠላችሁ ከናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው። ትናንትና የአላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች።
አላፋት ዝማሬ የሄዳችሁ ሰዎች እንዴት ነው የምታምሩት?
የፕሮቴስታንት እምነት ወይም ደግሞ የኛ ወንድም እህቶች የምንላቸው የሰጡት comment was not right, was very wrong። ማለት ኦርቶዶክስ እንደዚህ ከሆነማ ምን ችግር አለው? በቃ እኛ ሁላችንም እንመጣለን። በአመት ሶስቴ፣ በአመት አራቴ፣ አምስቴ አድርጉት። እንደዚህ ከሆናችሁ እኛ እዚህ ምን እንሰራለን? ሄዱ እብስ በሉ።
የአላፋት ዝማሬ የምትዘምሩ ከሆነ አንደኛ ስለ ክርስቶስ ብቻ አውሩ ብዬ ነበረ። አሁን በዛ ስፍራ ላይ የሰማነው ዝማሬ ሌላ።
ምን ጭፈራ ምናምን ስትሉን ነበር። አሁን ያንን ነገር አስቀረነውና አሁን ደግሞ ነጭ ለብሰን እንደዚህ መላእክትን መስለን እንደዚህ እግዚአብሔርን ስናመሰግን ደግሞ ነጭ በመልበስ አትጸድቁም ትሉን አላችሁ። ምን አይነት ነገር ነው እንዴ? ተውን እንጂ ተፋቱን፣ በቃ እኛ አንፈልግም። የአላፋት ዝማሬ ማድነቅ ብቻ እኮ አይደለም፣ መናፍቃን ማድነቅ ብቻ አይደለም እኮ፣ በዕለት ዕለት የተገኙ ብዙ መናፍቃኖች ነበሩ። እንደውም እንዴ እንደዚህማ የምትጠሩ ከሆነ፣ ኢየሱስ ኢየሱስ የምትሉ ከሆነ እኮ ምን እንሰራለን እዚህ ሸራ ቤት ውስጥ እኮ ብሏል እኮ ፓስተሩ፣ ፓስተር ዴቪ ማየት ትችላለህ። ስለዚህ ትጎርፋለህ። አዳራሹም ይዘጋል፣ ዶሮም እናረባለን።